ቤት ወይ ሟች የሞተበት ቤተሰብ ገንዘብ ያላቸው ሀብታም የሚባሉ ከሆነ ሰዎች ይበልጥ ይበልጥ ይጠብቃሉ። በእነሱ ላይ ሄደው እነሱ ጋር ማስቸገር ነው። ገና ሟች ሙቷል፣ አከሌ ሙቷል ብሎ ለመናገር ራሱ ገና ያ ሰውዬ ሳይነገረው በፊት ቀድሞ የሚነገራቸው ሰዎች አሉ። እዚያ ቤት ውስጥ ነገሮችን እንዲያስተካክሉ፣ ምግብ እንዲያዘጋጁ ወይ እዚያ ቤት ውስጥ ትንሽ ቀረቤታ ያላቸው ከነዚያ ሰዎች ሳንቲም አግኝተው ምግብ ማዘጋጀት የሚችሉ እነሱን ነው ቀድመው የሚነግሩት። አንዳንድ ጊዜም ራሱ ያን ሰው አከሌ ዘመድህ ወይ ልጅህ ሞቷል ሳይሉት በፊት ገና ለገና ሰዎች ተመዳድበው ተነግሯቸው እንዲህ ሊነገር ነው ሊከሰት ነው ተብሎ አትክልት ተራ የሚላኩ ሰዎች አሉ። ከሱ መጀመሪያ ሄድና ይሄን ያክል ሳንቲም ተቀበል፣ ለምን ካለ አይ ሐጃ አለ እንደዚህ ነገር አለ ብለህ ተቀበለው ብቻ ይባላል። ወይ ደግሞ መጀመሪያ በጓዳ በሴቶች በኩል ወይ ሳንቲም በሚያገኙት በኩል መጀመሪያ ይነግሩና ሳንቲም ተቀብለው ያመቻቹና ከዚያ በኋላ ይነገራል። ከዚያ በኋላ ዝግጅት ይዘጋጃል። ከዚያ በኋላ ሰው እንደ ጉድ እየጎረፈ ከዚያ ዝግጅት ተካፋይ እንዲሆን ይደረጋል። ያ ቤት ግራ እስኪገባህ ድረስ አጣርተህ ካልጠየክ በስተቀር፣ በአጋጣሚ የሚጮህ ጋቢ የገለበጠ ካላየህ በስተቀር ሰርግ ነው ወይንስ ታዚያ ነው ብለህ ግራ እስክትጋባ ግራ ይገባሃል ያለው ዝግጅት። በል እንደውም አንዳንድ ጊዜ በሰርግ ላይ የማታየው ዝግጅት ነው እዚያ ላይ የምታየው። ስንት ወንድሞች አሉ ያገቡ እንደዚህ አይነት እድል ያላገኙ፣ እንደዚህ አይነት ድስት ያልታየ በሰርጋቸው ላይ፣ እንደዚህ አይነት አምፖል ያልተተከለ በሰርጋቸው ላይ፣ እንደዚህ አይነት ህዝብ ብዛት ያልተጠሩ በሰርግ ላይ ግራ ይገባሃል። የምታየው ጫት ማአት፣ ሲጋራ ማአት፣ የወረቀት ማአት፣ የሰው ስብስብና የጨዋታ የድግሱ የሚደፋው የሚበላው የሚጠጣው አጣርተህ ስትጠይቅና ጩኸት ስትሰማ ብቻ ነው ለቅሶ ሲባል ነው ያኔ የምታረጋግጠው እንጂ ከዚያ በፊት ሰርግ ነው የሚመስለው። ያ ሁሉ ሂሳብ ያ ሁሉ ኪሳራ በማን ላይ ነው? በዚያ ሟች ቤተሰብ ላይ ነው። አስቡ። እነዚህስ ምናልባት አቅም ያላቸው ነው ሊባል ይችላል። አቅም ቢኖራቸውስ እነሱ ከሞት በኋላ ይህን ያክል ወጪ እንዲያወጡ ኪሳራ እንዲከስሩ አላህ ግዴታ ጥሎባቸዋል። በል እንደውም የለባቸውም። ይሄ ራሱ በእነዚያ ሰዎች ላይ ወንጀል ነው እንዲህ የሚያስደርጓቸው። በተቃራኒ ነበር አማኞች የታዘዙት ለነዚያ ለሟች ቤተሰብ መርዳት፣ ምግብ መስራት አይደለም ሊበሉባቸው። ገና ወጪው ይጀመራል። ገና ሟች ከሞተ ጀምሮ የቡና፣ የስኳር፣ የቴምር፣ የንፍሮ፣ የዳቦ የሚቀቀለው፣ የሚጠበሰው፣ ወጥ የሚሰራው፣ ምን የሚደረገው፣ ምን የሚባለው፣ የሚከተፈው፣ ምን የሚደረገው ወላሂ አጂብ ነው። ይህ ሁሉ እሱ ስለሞተ ነው። ዛሂሩን ስታየው ነገሩ ሀዘን አይመስልም። እንኳን ሞተ ነው የሚመስለው። እንኳን ተገላገልን ነው የሚመስለው። እንኳን ሞተ እንብላ ይመስላል። እንደዛ ነው የሚመስለው ዛሂሩ ስታየው ነገር። አጃይብ ገራይብ ነው የምታየው፣ የሚገርሙ የሚያስደንቁ ነገራቶች። አልፎም እንደገና ይሄን ብቻ አልበቃ ብሎ አዳር ነው።
እስከ ምሽት ነው። አይዘጋም በር፣ እስከ ሌሊት ነው። በሌሊት ሊገባ ይችላል ያ ተጓዥ ከሩቅ ሀገር የሚመጣው። መኪናው እየመጣ እያለ ጎማው ሊተነፍስበት ይችላል። 8 ሰዓት ሊገባ ይችላል። ሊቆይ ይችላል። በሩ ክፍት ነው 24 ሰዓት። አዳር ነው የሚቃመው፣ አዳር ነው የሚጨሰው፣ አዳር ነው እክትላጡ። ኧረ ስንት ችግር ስንት ዝሙት ይሰራል። ስንት ዝሙት ይሰራል በለቅሶ ምክንያት። ከውጭ ከቤት ውጭ አድራ የማታውቀው ያኔ በለቅሶ እየካደመች ነው፣ ወጥ እያማሰለች ነው፣ ሟች ቤተሰብ እንዲህ እያረገች ነው፣ ቡና እያፈላች ነው። ጉድ ነው የምታፈላው። ሙሲባ ነው። ስንት ሙሲባ። እንደ ይሄ ባይሰራ ራሱ እዛ ላይ የሚከሰተው ወንጀል፣ እንደው ሌላ ወንጀል ባይኖር ራሱ ይሄን ማድረጋቸው ራሱን የቻለ ወንጀል ነው። ማውደም የቤተሰቡን ንብረት። ይህም ብቻ አይደለም፣ እንደገና ወራሽ የወራሽን ሐቅ ሊነኩ ይችላሉ። ያ ሟች ለቤተሰቦቹ ንብረት ይሆናቸዋል፣ ሊኖሩበት ይችላሉ ብሎ የተወውን ገንዘብ ደክሞ ለፍቶ ያስተላለፈላቸውን ሳንቲም እነዚያ ሰዎች ሲያወድሙት ይገኛሉ። በእነዚያ ቀናቶች ውስጥ ማለት ነው፣ በመደቧቸው ቀናቶች ውስጥ ምንም ነገር እንዳይተርፋቸው ይመስላል እንቅስቃሴ። ይሄ ካልተገዛ፣ ይሄ ካልተደረገ፣ ይሄ ካልተሰራ፣ እንዲህ ካልሆነ፣ እንዲህ ካልሆነ ነውር ነው በሚል ስም፣ ባህል ነው በሚል ስም፣ ዓዳ ነው በሚል ስም ማውደም ነው፣ ፉክክር ነው። ምንም ነገር እንዳይተርፍ ይመስላል። አንዳንዴ የየቲም ሐቅ ይገባል፣ አንዳንዴ የወራሽ ሐቅ ይሆናል። አንዳንዴ ገንዘቡም ሁሉ አልቆ ቤተሰብ የሚበደሩበት ጊዜም አለ። ሌላ ቦታ ሂደው አበድሩን እስከ ማለት፣ ለምን ለነዚያ ሰዎች የሚደረገው ነገር እንዳይቋረጥ ማለት ነው። ይመጣሉ፣ ይመረቀናሉ፣ ይሄ ካልተደረገ ይላሉ፣ ይቃዣሉ ተኝተው፣ ከዚያ ተነስተው ሰውየው ተንጠልጥሏል ይላሉ። ይሄ ካልታረደ፣ ይሄ ካልተበላ፣ ድጋሚ ይሄን ያክል ጫት ካልተገዛ ተንጠልጥሏል፣ ዋልወጣ ወይ አልወረደ ተሰቃይቷል። ይሄዳሉ፣ ይበደራሉ። አንዳንዴ በወለድ ሁሉ የሚበደሩ አሉ፣ የሚያበድራቸው አጥተው ማለት ነው። ቤት የሚያስይዙም አሉ፣ ያለውን ንብረት የሚሸጡ አሉ። ለማን ተብሎ? ለዚህ ዓዳ ለዚህ ባህል ተብሎ ማለት ነው። ሙኻለፋ ከመሆኑ ጋር እንደገና ደግሞ በውስጡ የሚመጣው ችግር ይሄ ነው አይባልም ዝርዝሩ። ይሄስ የሀብታም ቤተሰብ ነው ልትሉ ትችላላችሁ። የደሃ ቤተሰብ አለ፣ ምንም የሌላቸው፣ አቅም የሌላቸው፣ እንደውም የሞተው ነበር የሚረዳቸው። እሱ በመሞቱ እንደገና ሄደው ያንን ደሃ ቤተሰብ ገና ሊያሰቃዩት፣ ቤት ያለችውን ከብት ላም ወይ ደግሞ በሬ ሊሆን ይችላል የሚያርሱበትን እሱን ሊያርዱባቸው፣ ገና ያሳደጓቸው ትንሽ ያረቧቸውን ዶሮች ሊጨርሱባቸው፣ ያለውን የደበቁትን ቅቤ የደበቁትን ማር ያስወጡባቸዋል። የቀበሩትን ቆጮ ያስወጡባቸዋል። ያለውን ዱቄት አስወጥተው ያስጋግሯቸዋል። ምን አለ ጓዳ እያሉ ይፈትሻሉ። ምን አለ ዱቄት፣ ምን አለ ምስር፣ ምን አለ ምናምን፣ አውጡ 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 ይላሉ። ሙቷል ሰውየው፣ አውጡ፣ እሱ ነበር የከለከለን፣ እንብላው፣ አውጡ። እንደዛ ይመስላል። እነዚያ ደንግጠዋል። የሚያውቁት ነገር የለም፣ ውሃ ሆነዋል። የተባሉትን ነገር ከማድረግ ወደ ኋላ አይሉም። እሺ ነው የሚሉት። ለነሱ እርዳታ እገዛ ይመስላቸዋል። አልፎም እንደገና ራሱ ሳንቲም ይሄን ያክል ያስፈልጋል ከአዲስ አበባ አስልኩ ወይ ደግሞ ተበደሩ ይሏቸዋል። ያለ አቅማቸው ይበደራሉ። አቅምም አጥተው ቆርሰው ምናምን የሚሸጡ አሉ። ተቸግረው ባራጣ የሚበደሩ የተለያየ ችግር ውስጥ የሚገቡ እነዚያ ሰዎች ሐጃቸውን ከጨረሱ በኋላ ይሄዱና እነዚያ ሰዎች የተለያየ ሙሲባ አትርፈው ነው የሚቀሩት። ሟችም ሞተ፣ ገንዘቡም ጠፋ፣ ወንጀልም ተሰራ፣ እዳ ባለቤት ሆነው ቀሩ። ቤቱም እንደገና ባዶ፣ የሚበሉት ነገር የለም። ሰው በተቃራኒ ነው ዛሬ። ይሄን ሱና ሐይ ላድርግ ካልክ ሰው አዲስ ነገር አመጣህ ነው የሚለው፣ በተቃራኒ ማለት ነው። ሱናውን በተቃራኒ አዲስ ነገር አድርጎታል። አንድ ወንድማችን አላህ ይርሐመው በበሽታ ሞተ። ከዛ ጓደኞቹ ገጠር ሄዱ፣ ቤተሰቦቹን ሊያሳብሩ ማለት ነው፣ ሰብር አድርጉ ሊሏቸው። ቤተሰቦቹም አላህ ይጨምርላቸው ሰብር አደረጉ። ከዛ አካባቢ የነበሩ ሰዎች መጡና አከሌ ሞቶባችኋል? አዎ። ከዛ ለቅሶ ነው አሉና ተሰባስበው ተቀመጡ እዛ ቤት። ያው እዛ ቤት የነበሩ ወንድሞቻችን ነገሯቸው፣ አያስፈልግም የሁሉ ዝግጅት ምናምን እንዲህ አይነት ነገር አያስፈልግም፣ ተረጋጉ፣ ንብረታችሁንም ጠብቁ፣ አትክሰሩ። ሰውም መጣ ለእናንተ ማስታገስ ነው የተፈለገው፣ አላህ ሰብር ይስጣችሁ ይበላችሁና ይሂድ፣ በቃ ስራውን ይቀጥል፣ አያስፈልግም ሌላ ግርግር አሏቸው። እሺ አሉ፣ ተቀበሉ፣ አላህ ይጨምርላቸው። እነዚያ ሰዎች ግን በዚህ ሁኔታ ላይ አልተረጋጉም፣ ደስተኛ አልሆኑም። ቢጠብቁ ንፍሮ የለም፣ ቢጠብቁ ዳቦ የለም፣ ቢጠብቁ ምንም ነገር የለም። አንዱ ተነሳና የሚበላ ነገር የለም እንዴ አለ። ከዛ የሟቹ አባት ሄደና ምን አላቸው? የለም የሚበላ ነገር የለም፣ እኛን ለመርዳት ነው የመጣችሁት፣ በምታግዙን ነገር አግዙን፣ እርዳታ ከሆነ ታረጉ ጀዛኩም አላሁ ኸይር፣ خلاص መሄድ ይቻላል፣ አትድከሙ አላቸው። ተበሳጩ፣ ተናደዱ፣ ተቆጡ። የአላህ ያሳያችሁ። ሰውየው ልጅ ሞቶበታል። ጀዛከላሁ ኸይር፣ ልታግዘኝ ከሆነ አግዘኝ፣ ከዛ ውጭ አትድከም ሂድ አለ ሰውየው። ለምን ትበሳጫለህ? እነሱ ተበሳጩ፣ ተቆጡ። እንዴት አሉ? እንዴ ልታግዝ ነው፣ ሰብር እንዲያደርጉ ነው የመጣው፣ ምንድነው የፈለግከው? ወላሂ አለ ማለት ካልበላሁ አለ ዱዓ አላደርግለትም። ካልበላህ ዱዓ አታደርግለትም፣ ይቅርብኝ አለ። ይቅርብኝ፣ ሂድ በቃ አንተ አያስፈልግም አለ። እንግዲህ ካልበላሁ ዱዓ አላደርግለትም ምን አይነት አባባል ነው? ይሄ ሰውዬ ሊላሂ ነው የመጣው? ለምንድን ነው የመጣው? የመጣው ለሌላ ነገር ነው ማለት እኮ ነው። ካልበላሁ ዱዓ አላደርግም፣ አላማው ለመብላት ነው። የሞተው ልጅ የተሰማቸው ስሜት አላሳሰበውም። የሚበላው ነገር ብቻ ነው ያሳሰበው። ዱዓ አላደርግም ካልበላው። እነዚያ ሰዎች አላህ ረድቷቸው እንደው ነሲሃ ተቀብለው ሰምተው እንጂ አላሁ አለም እኮ እስከዛሬ የሚጫወቱበትም ሰው አይጠፋም። ካልበላን እንደው ልጁ ተንጠልጥሏል እንዲህ ሆኗል የሚሉት ሰው ስንት አለ መሰላችሁ? ዛሬ ነሳራዎች የሚያደርጉትን ማታለል እያደረጉ ማለት ነው። እንዲህ ሆኗል እንዲህ ሆኗል ካላደረጋችሁ እንዲህ እንዲህ አይገኝለትም እያሉ ያሳዝናል። ጠብቋል ማለት ነው። ይሄን አጋጣሚ ለመብላት አጋጣሚ አድርጎታል እንደ ሰርግ ለመብላት። ሌላ ጊዜ የማይገኙ የምግብ አይነቶች እዚያ ላይ ሊገኙ ነዋ። የማይገኘው ድግስ በሌላ ሰዓት እዚያ ላይ ሊገኝ ነው፣ ሊበላ ነው። ረሂመሁላህ እየተባለ ሊነፋ ነው። ምን አይነት ዱዓ ነው? እንዲህ አይነት ዱዓ ቢቀር ይሻላል።
ለአላህ ተብሎ የማይደረግ ዱዓ የሆዳም ዱዓ። ሰዎች ምንም የላቸውም፣ ሟች ሞቶባቸዋል። እንደገና ንብረት መክሰር። አረቦች ምን ይላሉ? በምሳሌ ሞት ወኸረብ ዲያር ይላሉ። ሞት እንደገና አገርም መበላሸት ይላሉ። ሞቱ አልበቃለ እንደገና አገሩም ሊበላሽ ነው ይላሉ። ሁለቱ ኪሳራ ሊሆን እንደዛ አይደለም። ሟች አንድ ቤተሰብ ላይ ከሞተ ያንን ቤተሰብ ለመርዳት ነው የሚፈለገው። ትክክለኛ ረዳት ከሆኑማ ለምንድን ነው ቤታቸው ምግብ ሰርተው ሰጥተዋቸው የማይሄዱት? አንድ ችግር ካለ ጥሩን እንረዳለን የማይሏቸው ተሰባስበው ምን ችግር አለ አለን በጎናቸው እነሱ ጋር ሆነው አብሽሩ፣ ሰብር አድርጉ፣ እንዳታስቡ አላህ Subhanahu Wa Ta'ala ያመጣው ነገር ነው፣ ምንም እንዳይሰማችሁ የኛ ልጆችም የእናንተ ልጆች ናቸው ብለው አበስረዋቸው ለምን አይሄዱም? ለምን ይሄን አያደርጉላቸውም? እውነተኛ እርዳታ እውነተኛ እገዛ ከሆነ ማለት ነው። ግን ዛሬ በተቃራኒ ነው። በል እንደውም የምታየው የለቅሶ ፉከራ ነው። በአከሊ ቤት በዚያ ቦታ ላይ እንዲህ አይነት ለቅሶ ተደርጎ ስንት በሬ ነው የተጣለው ይባላል። አከሌ ቤት ስንት በግ ነው የተጣለው፣ አከሌ ቤት ስንት ነው ጊዜ የተበላው፣ አከሌ ቤት አከሌ ቤት እንደ ሰርግ ውድድር። እኔ ከማን አንሼ አከሌ ቤት እንደገና ሰው የሌለበትን ዕዳ መሸከምና ማስሸከም። እዚህ ቤት መጥተሃል፣ አንድ በሬ ይዘህ መጥተሃል፣ አንተ ሟች የፈለገ ሩቅ ይሁን ቅርብ ይሁን ብቻ ባንተ በኩል ሟች ሙቷል ሲባል ያ በሬ የወሰድክለት ሰውዬ በሬውን ካልመለሰ ወዮለት። በግ ወስደህ ከሆነ እዚያ ለቅሶ ቦታ ላይ እነዚያ ሰዎች በጉን ካልመለሱ ወዮላቸው። ዕዳ ነው። ሊላሂ ተብሎ የሚሰራ አይደለም። አንዳንድ ጊዜም ደግሞ እንደነገርኳችሁ በዚያ ቤተሰብ ላይ የሚጣል ዕዳ ይሆናል። ኪሳራ፣ መራብ፣ መቸገር፣ ዕዳ። ሰዎች ምን ተጠቀሙ? ሆዳቸው ሞልተው ሄዱ። ያ ሟች ወላሁ አለም ከዛ በኋላ ያስታውሱት አያስታውሱት፣ ለሱ የሚጠቅመው ነገር ቢኖር ምንድነው? እንደተባለው ከሶስቱ አንዱ ነው። ዘውታሪ ሰደቃ ወይ ያስተላለፈው ዒልም ወይ ደግሞ መልካም ልጅ ካለው ዱዓ የሚያደርግለት ረቢ اغفر لي ولوالدي وارحمهما كما ربياني صغيرا እያለ ማለት ነው። ወይ ደግሞ ዱዓ ከማንኛውም ወንድሙ اللهم اغفر له وارحمه ወንጀሉን ማርለት፣ እንዲህ አድርግለት እንዲህ አድርግለት የሚል አማኝ ወንድም ካለ፣ ይህ ካልሆነ በስተቀር አላሁ አለም። እነሱ ግን ለራሳቸው ጥቅም ነው የቆሙት። በተቃራኒ ነብዩ عليه الصلاة والسلام اصنعوا لآل جعفر طعاما فإنه آتاهم ما يشغلهم ሲሉ ለጃዕፈር ቤተሰቦች ምግብ ስሩላቸው መሽጉል የሚያደርጋቸው ነገር መጥቶባቸዋል እያሉ፣ ነገር ግን ዛሬ በተቃራኒ እነዚያ ሰዎች የሟች ቤተሰብን ለመጉዳት ለመብላት የተነሱ። ምናልባት አንዳንድ ሰዎችም ምግብ ለመስራት ለማገዝም የሚሄዱ አሉ። ማስተዋል ያለባቸው ነገር ምንድነው? ጥንቃቄ ቢኖራቸውና እዛ ቦታ ላይ የሚመገቡ ሰዎች ባይሆኑ፣ እዛ ቦታ ላይ የሚመገቡ ሰዎች ባይሆኑ፣ የሟች ቤተሰብን ባያስቸግሩ፣ እያገዙ እየረዱ ገለልተኛ ሆነው በራሳቸው ቢጠቀሙ ይሄ ነው በላጩ። ባረከላሁ ፊኩም። አንዳንድ ጊዜ ምን ሊከሰት ይችላል? ያ ሀዘንተኛ በሀዘን ምክንያት የመብላት ስሜት ላይኖረው ይችላል። አይርበውም። ከዛ ይዘጋዋል። ያ ሰውዬ እንዲበላ እንዳይጎዳ ብላ ይለዋል። ለብቻው እንዳይሆን ይኸው አባላሃለሁ እስኪ ብላ ጉረስ እያለ ለሱ ብሎ አዝኖለት ማለት ነው። ይሄ የሟች ቤተሰብን ምግብ በላ አይባልም። ይሄ ለሱ አስቦ እንዲበላ እያደረገው ነው ያለው ነው የሚባለው። ባረከላሁ ፊኩም። ግን ከዚህ ሁሉ ምንድነው ራሱን ችሎ ሰውየው ራሱን እያስተናገደ ራሱን ቢችል ነው በላጩ። ባረከላሁ ፊኩም። እነሱን መርዳት ማገዝ ስለተባለ ማለት ነው። ተዓዚያ ለሚደርስ ሰው ቃል አልተገደበበትም። በዚህ አይነት አባባል ካላለ ተዓዚያ አልደረሰም አይባልም።
በላጩ በየትኛው አባባል ቢል ነው? ነብዩ አለይሂ ሰላቱ ወሰላም ለዘይነብ ያሏት አባባል ነው። ኢነ ሊላሂ ማ አኸዘ ወለሁ ማ አዕጣ ፈስቢር ወህተሲብ፣ ሰብርና ኢህቲሳብ አድርግ። ይሄን ቢል በላጭ ይሆንለታል። ወይላ በየትኛውም ቃል ሰብር አድርግ፣ ኢህቲሳብ አድርግ፣ ኢንሻአላህ ታገስ፣ ትዕግስተኛ ሁን። በየትኛውም ቃል ሰውየው ሀዘኑን ማቃለል ከቻለ ያው አዚያ ምንድነው ታዚያ እንደደረሰ ነው የሚቆጠረው። መጓዝ ለተዓዚያ ይሄ ጉዳይ ሰለፎች ዘንድ የተወደደ ወይንም ሱና አይደለም። ሩቅ አገር ላይ አንድ ሰው ሞቷል ሲባል ወዳው ተነስቶ መጓዝና መሄድ ይሄ ሱና ወይንም ተወዳጅ ነገር አይደለም። ሰሐቦች ይሄን አያደርጉም ነበር። ነብዩ አለይሂ ሰላቱ ወሰላም ይሄን አድርገዋል በሚል እስካሁን አልተሰማም፣ አልተለመደም። የተወደደ ነገር ነው እንዲህ ነው የሚባልም አይደለም። አንድ ሰው ሩቅ ቦታ ላይ ነው ሞተ፣ ያስፈልጋል ወይንስ አያስፈልግም የዚያ ሰውዬ መጓዝና መሄድ የሚለውን ነገር መጀመሪያ መታየት አለበት። የዚያ ሰውዬ መጓዝና መሄድ አስፈላጊ ነው የሚባለው ለምን አይነት ሰው ነው ቢባል በመሄዱ ያ ሰው ጥቅሞች የሚገኙ ከሆነ ነው፣ መስለሐ ካለው እንደሚባለው ማለት ነው። በመሄዱ ወንጀል ይቀራል። ያ ሰው የዚያ ቦታ ላይ ሂዶ ወንጀል የሚከላከል ከሆነ አላህን ፍሩ፣ ይሄ ሐራም ነው፣ ይሄ አይቻልም፣ ይሄ ቢድዓ ነው፣ ይሄ እንዲህ ነው እያለ በመረጃ የሚከላከል ሰው እንደገና በመሄዱ ሱና የሚተገበር ከሆነ ለዚያ ሟች በሱና እንዲታጠብ፣ እንዲከፈን፣ እንዲሰገድበት፣ እንዲሸኝ በመሄዱ ለሟች ቤተሰብ እርዳታ የሚደረግ ከሆነ እገዛ ካለ የሚረዳቸውና የሚያግዛቸው ሀዘናቸውን የሚያስወግድላቸውና በሰብር ላይ እንዲቆሙ የሚያደርጋቸው የወንድም ሆነ የሴት ጉዞ ይሄ ካለው ነው። ባረከላሁ ፊኩም። ይሄን ለማድረግ ብቃት ያለው ሰው አይደለም ተቀምጦ አልጓዝም ሊል፣ በል እንደውም ተጓዝ ይባላል። ይሄ ሰው ሂድ ይባላል። ያንተ መሄድ በላጭ ነው ይባላል። ጥቅም አለው አድርግ ይባላል። ግፊት ይደረግለታል። እንደውም አይደለም አትሂድ ሊባል። የትኛው ነው አትሂድ የተባለው? አትሂድ የተባለው እነዚህ ነገራቶች የማያደርግ ሙንከር በሙንከር ሲሆን ቦታው ላይ እጅ እግሩን አጣጥፎ ዝም የሚል አከሌ አለ እየተባለ መረጃ የሚደረግ አከሌ ኦ ሱኒ ሰለፊ አከሌ ጺሙ ትልቅ የሆነው አከሌ ጥምጣም ያረገው አታቀውም አከሌ እሱ ባለበት እኮ ነው ይሄን ያደረግነው ይባላል። በተቃራኒ ሙንከርን የሚቃወም ሳይሆን ለሙንከር ምን እየሆነ ነው ያለው? ያ ሰው መረጃ እየሆነ ነው ያለው። በመሄዱ ምንም አይነት ሱና ሐይ የማይደረግ ወላ አስተጣጠቡ ወላ ከፋፈኑ ወላ ሽኝቱ ወላ ምኑ መሄዱ አለ መሄዱ ለውጥ የሌለው በመሄዱ ምንም አይነት እገዛ እርዳታ የማያደርግ ለሟች ቤተሰቦች በል እንደውም እሱ በተቀመጠ ቁጥር ከነዚያ የሚበላ የሚጠቀም ይሆናል። እንዲህ አይነት ሰው ሂድ ሳይሆን የሚባለው ምንድነው የሚባለው? አትሂድ ነው የሚባለው። በብዛት እንዲህ አይነት ሰዎች ደግሞ ሂደው የሚፈልጉት ነገር አለ።
የመጀመሪያው በመሄዱ እነዚያ ነገራቶች ከተገኙ ትጠረጥራለህ፣ እንደው አካሄዱ ራሱ ለአላህ እንደነበረ ማለት ነው። ለምን የሚያሳያቸው ነገራቶች አላህ የሚወዳቸው ነገራቶች ናቸው። ይሄ ሁለተኛው ግን አትሂድ ተብሎ ተደብቆ የሚሄደው ይሄ ለአላህ እንዳልሆነ ያጠራጥራል። ሰዎች ብቻ ደረሰ፣ መጣ፣ ተገኝቷል ተብሎ እንዲመዘገብ ደሞም እወቅ ለምታደርገው ነገር ብድር እንደሚከፈልህ። ዛሬ ሙንከር ተቃወምክ፣ ሱናን ሐይ ያደረግክ፣ ቤተሰቦቹን ረዳህና አገዝክ፣ መጣህ፣ አንተም ሟች ሲሞትብህ የሚከፈልህ ክፍያ ይሄው ነው። ሙንከር አያደርጉም ቢመጡ ሱናውን ተከትለው ካንተ ጋር ይተገብሩታል። አንተን ለመርዳትም ነው የሚመጡት እንጂ ካንተ ምንም ነገር አይፈልጉም። አቋምህን ስለሚያውቁ ብድርህን ነው የሚከፍሉ። ያ ደግሞ እንደዛው ያ ሁሉ ሙንከር ተሳትፎ ዝም ብሏል። እሱ ጋር መጥተው ያ ሁሉ ሙንከር ካልተሰራ ነው የሚሉት። ይቃወማል፣ እምቢ ይላል፣ አይችልም። ለምን ቢባል እኛ ጋር መጥተህ ሲሰራ እዚያ ቦታ ላይ ስትገኝ ለምን ዝም አልክ? አሁንስ ምን መጣ ይሉታል። ያ ሁሉ ሱና ሐያ አይደረግም። በል እንደው የሚደረገው የነበረው ሁሉ አንዳንድ ስህተቶችን ቢድዓዎችም ሊያደርጉ ይታገላሉ። እሱም ሊረዳ አልሄደም፣ ሲበላ ነው የነበረው። እነሱም ምን ሊያደርጉት ይመጣሉ? ሊበሉት ይመጣሉ፣ ሊጎዱት ይመጣሉ። እየከፈሉት ነው፣ ይከፍላሉ ብድራቸውን፣ እሱም ይከፍላል። ታዲያ እዛ ሄዶ በልቶ በልቶ እዚህ መጥቶ ሊከለክል ነው? መጥተው ይበላሉ። ለምን? የሰራው ስራ ውጤት ነው። መጓዝ መሄድ ሰለፎች ዘንድ ተወዳጅም ሱና አይደለም። እንደተባለው እንደመጀመሪያው አይነት ሰው ጥቅም ያለው መስለሐ ያለው ከሆነ ቢሄድ ይሄ ሰው መሄዱ ኸይር ነው። ሁለተኛው አይነት ሰው ግን መሄዱ ሸር ነው። መሄዱ ዕዳ ነው፣ ስም መጥፋት ነው፣ ወንጀል መስራት ነው፣ በራሱ ላይ መጥፎ የሆነ ነገር ይዞ መምጣት ነው። በሱ ላይ ብቻ አይደለም፣ በሌሎች ወንድሞቹ ላይ መጥፎ የሆነ ነገር ይዞ ይመጣል። ስለዚህ ሰው ልጅ ማስተዋል አለበት፣ መረጋጋት አለበት። አከሌ ሞቷል ገጠር ነው፣ አከሌ ሞቷል ሌላ ሀገር ነው፣ አከሌ ሞቷል እንዲህ ሲባል መጀመሪያ ይረጋጋል፣ ሰብር ያደርጋል። ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። መሄዱን አለመሄዱን ወንድሞቹን ያማክራል። መስራህ አለው የለውም፣ ልሂድ ወይንስ አልሂድ፣ ተረጋግቶ አስብ ይባላል። ያስባል፣ ያያል፣ ያስተውላል። መሄዱ በላጭ ከሆነ ያኔ ነው የሚሄደው። አላህን መፍራት ያስፈልጋል። ዝም ብሎ መዋሸት፣ ዝም ብሎ አደርጋለሁ፣ ዝም ብሎ ይሆናል ማለት አይደለም። ሰዎች ዛሬ ገና ሰዎች ፊታቸውን እንዲያዩላቸው፣ እንዲቆጥሯቸው፣ አይናቸውን እንዲያዩ መጥቷል እንዲባል ብቻ አሳስቧቸው ሁሉን ነገር መስለሐ ያደርጉታል። መፍሰዳውን ማለት ነው። ሙንከር ትከላከላለህ? አዎ እከላከላለሁ። ሱና ሐይ ታደርጋለህ? አዎ ሱና ሐይ አደርጋለሁ። እዚያ ትረዳቸዋለህ? አዎ እረዳቸዋለሁ ይላል። ግን ምንም ነገር አያደርግም። ሄዶ እዚያ ብቻ ግንባሩን አሳይቶ ይመጣል። ተቆጠረ፣ ተዓዛ ደረሰ። አንቺስ ምን ልታደርጊ ነው የምትሄጂው? የትኛው ሙንከር ነው ኢንካር የምታደርጊ? ወንዱ ያልቻለውን አንቺ ልታደርጊ? የትኛው ሱና ነው ሐይ የምታደርጊ? የትኛውን ነው የሟች ቤተሰብ እየረዳሽ ልትቆይ እዚያ የምትቀመጪው? አረ እንደውም እያለቀሰች እያባባሰች ካልተገኘች እሷስ ራሱ እንደው ዝም ብትልስ أمر بالمعروف نهي عن المنكر ምንም ባታደርግ ራሱ እዚያ ቦታ ላይ እጅ እግሯን አጣጥፋ ዝም ብትል ተቆጠረች፣ ተመዘገበች፣ መጣች ተባለ። ግን እነዚያ ሰዎች የሚያደርጉት ሙንከር፣ የሚጮሁት ጩኸት፣ የሚያለቅሱት ለቅሶ እሷንም እኮ ሊያሳስታት ይችላል። እሷም ዕዳ ውስጥ ሊከታት ይችላል። ዝም ብላ ወዳ በመስማቷ የሚደረገውን ዝም ብላ ወዳ ማየቷ የሚደረገው ይሄ ራሱ ወንጀል ነው። ራሱን የቻለ ትልቅ ችግር ነው። ይዋሻሉ። ብቻ ይቆጠርላቸው፣ ብቻ ይመዝገቡ፣ ብቻ ሰው ቅር አይበለው። አላህ ቦታ ይሰጠው። አላህ ያየኛል፣ አላህ ይሰማል፣ አላህ ይቆጣል።
አላህን አስከፋሁት የለም፣ አይታሰብም። ብቻ እዚያ አካባቢ ያሉ ሰዎች ቅር አይበላቸው በምንም መልኩ፣ ተሳስተውም ይሁን እውነት ላይም ይሁኑ ምን ላይም ይሁኑ ብቻ ቅር አይበላቸው። እንደዚህ አይነት ሰው ገሻሽ ይባላል። ገሻሽ አታላይ፣ መን ገሸና ፈለይሰ ሚና እንደተባለው እያታለላቸው ነው እነዚያ ሰዎችን። እንዴት ቢባል ዛሬ አንተ ወንጀል ስትሰራ፣ ስትሳሳት፣ ጥፋት ላይ ስትሆን እኔ ዛሬ መጥቼ አንተ ቅር እንዳይልህ ብዬ ያለህበትን ስህተት አረጋግጬ ስሄድ አንተ ብቻ ደስ እንዲልህ ይሄ ላንተ ማታለል እንጂ ወዳጅነት አይደለም። ለቤተሰቦቹ ማታለል እንጂ ወዳጅነት አይደለም። ግልጽ ነው። ሌላ ምሳሌ ልንሰጥለት እንችላለን፣ በወንጀል ደረጃ ማለት ነው። ማንኛውም ወንጀል አንድ ሰው ሰራ እንበል፣ አላህ ይጠብቀንና ያ ሰው የሄዶ ያንን ሰው ከተናገረው በዚያ ወንጀል ላይ አብሮ ካልተሳተፈ ቅር ይለዋል ብሎ አስቦ ዝም ይላል። ወንጀል ይካፈለዋል። ከዚያ በኋላ ተመልሶ ይመጣል። አስመዘገበ ዚያራ። ያ ሰውዬ በሰዓቱ ደስ ይለዋል እንጂ አኺራ ላይ ግን ይሄ ሰው አታለለኝ ነው የሚለው። ነቢዩ አለይሂ ሰላቱ ወሰላም ለዚያ ሰው አማኝ ለአማኝ መስታወት ነበር ያሉት። አልሙእሚን ሚርአቱል ሙእሚን፣ መስታወት ሁሉ ነገሩን ያሳየዋል ፊት ለፊት ችግሩን። ዛሬ አንተ ይሄ ነገር ትክክል አይደለም ብለህ ሰውየው ቅር ቢለውም ለተወሰነ ሰዓት ግን ያን ነገር መግለጽህና መንገርህ በአግባቡ በመረጃ ማስቀመጥህ ለሰውየው እኮ እርዳታ ነው። እውነታውን ማስቀመጥ ነው። ኃላፊነትን ማውረድ ነው። ከዛ በኋላ ተቀበለ አልተቀበለ የአላህ ስራ ነው፣ ያንተ ስራ አይደለም። አድረሰሃል ሐቅ። እንደውም ለውጥ የሚጠበቀው ከዛ በኋላ ነው። ነገሩ አንድ ተብሎ ታውቋል። ሱናውን ተረዱ፣ የአላህን ቃል ሰሙ፣ ሐዲሱን ሰሙ። ከዛ በኋላ ይሄ ነገር እንዳለም አወቁ። ቀስ በቀስም ይሄን ነገር እየተረዱም ይመጣሉ። ይሄ ነገር ሰዎች ዘንድ የተለመደም እየሆነ ሲመጣ ተቃውሞም እየቀነሰ ይሄ ነገርም አላህ ሐይ ያደረገው እየበዛም ሊሄድ ይችላል። በምን ሰበብ ቢባል በዚሁ አምሩ ቢልማዕሩፍ ነህይ አኒል ሙንከር። ነገር ግን እስከ መቼ ቅር ይለዋል ተብሎ የዚያ ሰውዬ የራስህን ጥቅም እየፈለክ ግን አታታል፣ የሰውየውን ቅሬታ እያልክ የራስህን ጥቅም ብቻ ታራምዳለህ። ይሄ ትልቅ የሆነ መሸወድና ማታለል ገሽ። አንተ ራስህ ሰዎቹ እንዲወዱልህ ስራህን፣ አላህ ሳይሆን ሰዎች ስራህን እንዲወዱልህ። አላህ ቅር ይበለው አይበለው ይሄ ቦታ አልሰጠህም፣ ሰዎቹ ብቻ ቅር አይበላቸው፣ ያለህ ግንኙነት ጥሩ ይባል። በዚያ ከተማ በዚያ ገጠር ደረጃ ፉላን ኢብኑ ፉላን ያከሌ ልጅ እንዲህ እንዲህ የሆነው እሱማ ጥሩ ነው፣ እሱ ጥሩ ነው፣ መጥፎ ማን ነው? ጓደኞቹ እንዲባል አስመዘገብክ። ጥሩነት በመጥፎ ስርዓት በመጥፎ ስራ እነሱ ዘንድ። ከዛ በኋላ ምን ልትሆን ነው አንተ? ተጠቃሚ ባንተ ቤት ማለት ነው። ማሻአላህ ያለው ግንኙነት ይቀጥላል። በአረፋ ላይ ስትሄድ የሚያኮርፍህ የለም። ያቺው የምትበላው ነገር ፏ ብላ ትመጣለች። በየጊዜው ቅቤ ይላካል፣ በየጊዜው ምናምን ይላካል፣ በየጊዜው ጥቅማ ጥቅሙ ይቀጥላል። ማሻአላህ አንተ መስላሐ መፍሰዳ የምታውቅ ሰው ነህ። ያስ ቅር ብሏቸዋል። ቅቤ አቋረጡበት፣ ማር አቋረጡበት። አረፋ ሲሄድም በቃ እያሉ ይሸኙታል። ምን ይላሉ? እሱ ምን አያውቅም፣ መስላሐ መፍሰዳ አያውቅም። ትልቅ ኪሳራ ላይ ነህ፣ አላወቅከውም። ሆድህን ምናልባት ከስበሃል፣ የሰዎች ፈገግታ አግኝተሃል፣ ግን አላህን ከስረሃል። አላህን ይዘህ አንተ ሰዎች ሁሉ ብታጣ ምን ተጎዳህ ይባላል? ምን ከሰርክ ይባላል? ትልቁን ትርፍ አትርፈሃል። ይሄም ራሱ እኮ አብሽሩ ሰውን ሁሉ ታጣለህ ማለት አይደለም። አላህ አንተ ጋር ከሆነ አላህም Subhanahu Wa Ta'ala የሰዎችን ልብ ይለውጥልሃል፣ ላንተ ወዳጅ ያደርጋቸዋል። ራሳችን አናታል ነው። ሰዎች ሰምተው እንዳልሰሙ አውቀው እንዳላወቁ ነገሩ ሲከሰት መደናበርና ጩኸት ነገሩ ሁሉ እንዳልሆነ አድርገው ማበላሸት መሄድ። አከሌና አከሊት ሄዱ ይባላል።
አከሌ ሄደ ይባላል፣ አከሊት ሄደች ይባላል። የት ለቅሶ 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 ለቅሶ። እነዚያ ለቅሶዎች ግን የሚሄዱባቸው ምንም አይነት ለውጥ አታይም። أمر بالمعروف نهي عن المنكر አታይም። ለነዚያ ሰዎች እርዳታ አታይም። ያለውን ችግር መከላከል አታይም። በል እንደውም እዚያ ቦታ ላይ ያለው ችግር ሁሉ በእነዚያ ሰዎች ስም ተመዝግቦ አስብተዋል ተብሎ ተረጋግጦ አረጋግጠው ይመጣሉ። እነሱ ገና ሌላ ተቃራኒ ዳዋ አድርገው ይመጣሉ። ምላስ ዳዋ ባያደርግ ሁኔታ ዳዋ አያደርግም። ሁኔታህም ዳዋ ያደርጋል እንዳይመስልህ። ሁለመና ነገርህ ይቆጠራል፣ ይታያል። አብሶ በተለይ ያለህ ገጽታ በሱና በመንሃጅ ላይ ሁነህ እነዚያ ሰዎች ዘንድ ስትሄድ አዋቂ አድርገው ሲሰቅሉ ደረጃ ሲሰጡ ነገር ሁሉ ይለቀማል፣ ይቆጠራል። የምታደርገው ነገር ሁሉ ሂሳብ ውስጥ ይገባል። እንዲህ ነው እንዲህ ነው ይባላል። ዝምታ ሁሉ እንደ ኢቅራር እንደ ማስበት ይቆጠራል። ንግግር ሁሉ እንደ ተቃውሞ ከሆነ ተቃውሞ ተደርጎ ይቆጠራል። እንደው ሌላው ይቅርና እነዚያ ሰዎች ራሳቸውን ከነገር ሁሉ አጥርተው ቢመጡ እንኳን አንድ ነገር ነበረ። ግን ያ አይደለም የሚደረገው። እነዚያ ዘመድ አዝማዶቻቸው ብልጥ መሆናቸው ይሁን አላቅም፣ ያለውን ሙንከር አስብተው ዚያራ አስመዝግበው ይመጣሉ። እነዚህ ሰዎች የሰሩት ስራ ኸይር ሳይሆን ሸር ነው የሰሩት። በራሳቸው ላይ ሳይሆን በመንሃጅ ሰለፍ ላይም ጭምር ሸር ነው የሰሩት፣ አላወቁም። ስለዚህ ይሄ ሸር በመንሃጅ ሰለፍ ላይም ስለሚመጣ ከራስህ ጋር ብቻ የተያዘ ስላልሆነ ማስተዋል ማሰብ ያስፈልጋል። መሄዱ ኸይር ነው ወይንስ ሸር ነው የሚለው ማስተዋል ያስፈልጋል። በል እንደውም ከሰለፎች እንደ ኢማሙ ሻፊዒ ረህመቱላሂ ተዓላ ዐለይህ የሟች ቤተሰብ በጣም ሩቅ ሲሆኑ በደብዳቤ ሁሉም የሚላላኩ ነበሩ። ደብዳቤ ይልካል። ሰብር አድርጉ፣ አላህ የፈጠረው ነው፣ አላህ የወሰደው ነው። በቃ የሚፈለገው ይሄ ነው። ማጽናት፣ ሰዎችን መደገፍ። የተፈለገው ምንድነው ቢባል ከተዓዚያ ምንድነው ዓላማው? ከተዓዚያ ሰዎች ከሀዘን የራቁ ሰዎች ለማድረግ ነው። ትልቁ ዓላማ ከተዓዚያ ይሄ ነው። እኛ የተፈለገውን ዓላማ ካወቅን ያንን ማሳካት ለኛ ቀላል ይሆናል። ካላወቅነው ግን ምንሰራው ስራ የተበላሸ ሊሆን ይችላል። ምንድነው? ለምንድነው የሄድከው? ለምንድነው ሰውየውን የምታናግረው? ለምንድነው የተጓዝከው? ለምንድነው ቤቱ ድረስ የሄድከው? ለምንድነው መንገድ ላይ ስታገኘው ያናገርከው? ለምንድነው እንዲህ የምትለው? ለምንድነው ቁርአን ሐዲስ የምትጠቅስለት? ለምን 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 ቢባል ሰዎች የተሰማቸው ሀዘን ተወግዶላቸው እንዳንተው ሰብረኛ ሆነው እንዲቀጥሉ። አማኝ ለአማኝ እንደ ግንባታ ነው። አልሙእሚኑ ሊልሙእሚኒ ከልቡንያን ሲባል ይሄ ነው። ቡንያን ግንባታ ይሄ ነው። ትመጣና አጠገቤ እንደ ግንባታ ትቆማለህ፣ ታጠናክረኛለህ፣ እንዳልወድቅ፣ እንዳልሳሳት፣ ሰብር እንዳላጣ ታደርገኛለህ። የተፈለገው ይሄ ነው። ስለዚህ ዓላማው ከተሳካ የራሳችንን ነገር አይደለም የምናየው፣ የዓላማውን መሳካት ነው የምናየው። አንድ ወንድም አለኝ፣ ሰው ሞተበት። የተወሰኑ ወንድሞች ሄዱና ሰብር አድርጋሉ። ሰብር አደረገ፣ ጸና፣ ወደ ስራው ሄደ፣ ደርሱን ጀመረ። ምን አለ? خلاص የተፈለገው ነገር ተሳክቷል። ያ ሰውዬ አከሌ ሌላ የሆነው እሱ አልመጣም ብሎ እየቆጠረ እየመዘገበ ወቃሽ ሊሆን አይገባም። ይሄ የጃሂልያ ስርዓት ነው። የሚፈለገው ያንተ መጽናት ነው። የተወሰኑ ተገኝተዋል፣ አንተን የሚያጸኑ አጸኑ። አንተም እኔ አልደረስኩትም ብለህ አመታት ቢሆንም ከዛ በኋላ እየሄድክ አንተ ሰብር አድርግ አትለውም። ስንት ሰዎች አሉ አመታት ቆጥረው ማለት ነው። ስንት አመት፣ 10 አመት፣ 7 አመት፣ 6 አመት ሰውየው ረስቷል። ሌላ ዓለም ላይ ነው ያለው። ሌላ ዱንያ ላይ ነው ያለው። ምንም ያውቀው ነገር የለም። ይዘውና መንገድ ላይ አሰላሙ አለይኩም ወአለይኩም ሰላም ምን ነበረ? ረስቶታል ሰውየው። ለቅሶም አልመሰለውም እኮ ሊበደረውም ሊመስለው ይችላል። እየሸሸው ምን ፈለክ ምን ፈለክ ሊለው ይችላል።
ኧረ እኔ የሆነ ነገር ነበረ፣ ቆይ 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 ሲለው ቶሎ ንገረኝ፣ እሺ ቶሎ ንገረኝ ያለው፣ አይ እንደው ከ7 ዓመት በፊት አከሌ አላህ ይርሐመው ሲሞት አልነበርኩም፣ ውጭ ሀገር ነበርኩ። ሰብር ታዚያ እንደው አልደረስኩም፣ እንደው ሰብር አላህ ይስጥህ ልልህ ነው የመጣሁት። አሁን ይሄ ምን ይባላል? ሰውየው ሰብር እንዲያደርግ እያደረገ ነው ይሄ ሰውዬ ወይንስ እንደገና የዚያን ሰውዬ ሞት ታሪክ ቀስቅሶ እያላቀሰው ነው? እንደገና ቀስቅሶት እኮ አልቅስ እያለው ነው። እንደገና አስታውስ፣ ሰብር አድርግ ሳይሆን እንደገና ሰብር ይውጣ፣ ያለህበት ሰብር ይወገድ፣ እንደገና ተረበሽ፣ እንደገና አልቅስ እያለው ነው። ስንቷ ነች ከስንት ዓመት በኋላ እየጮኸች ትገባለች። ሰዎች የሚያውቁት ነገር የለም፣ ረስተውታል። ያ አሮጌ ቤት ሰውዬ የሞተበት ራሱ ፈርሶ ሌላ ቤት ተሰርቷል። እነሱ ከዛ በኋላ እያሰቡ ያሉት ስለ ቤት አሰራሩ ነው፣ ስለ አጥሩ፣ ስለ ምናምኑ ቀለሙ እያሰቡ እሷ ያዙኝ ልቀቁኝ ብላ ትገባለች ቤት ውስጥ። ምን ተከሰተ? አረ ሌባ ወግቷት ነው፣ አረ ሌባ ዘርፏት ነው፣ አረ ምን ሆነች? ያዙኝ ልቀቁኝ፣ ምንድን ነው? فلان ابن فلان فلان ابن فلان فلان ابن فلان لا حول ولا قوة إلا ያ ቤት የረሳው ሰብረኛ የነበረው ቤት እንደገና ትዝ ብሏቸው እንደገና ለቅሶ፣ እንደገና ትልቁም ትንሹም ማልቀስ ማንባት እያስታውሱ እንባ በእንባ። አሁን ይቺ ሴት ታዚያ ልትደርስ ነው ወይንስ ሰብር አድርጉ እያለች ነው ወይንስ ምን እያደረገች ነው ያለች? እቺ እኮ ገና ሀዘኑ እንዳያልቅ እያለች ነው፣ እየቀሰቀሰች ነው። ግን በተቃራኒ ምን እየተባለ ነው ያለው? ታዚያ ደረሰች ይባላል። ይሄ ታዚያ መድረስ አይደለም። ባረከላሁ ፊኩም። ከታዚያ የተፈለገው ምንድነው ቢባል ታዚየቱል ሙሳብ፣ ችግር የመጣበትን ሰው ሀዘኑን ማቃለል፣ መካፈል። ይህ ሀዘን መካፈል ሳይሆን ችግር ማንሳት ነው፣ እንደገና ዳግም ማለት ነው። በጣም የሚገርመው ነገር ቢኖር ይሄ። ባረከላሁ ፊኩም። አንድ ሰው ችግሩን ከረሳ ረስቷል፣ አበቃ። በል እንደውም ያንን ሰው ስታገኘው አንተ ሀዘን ላይ የሆነውን ራሱ በቅርብ ጊዜ ሟች የሞተበትን ራሱ ስታገኘው አላህ ሰብር ይስጥህ ማለት አይደለም። 10 ጊዜ መጀመሪያ ስታገኘው ሀዘን ላይ መሆኑን ከተሰማህ አላህ ሰብር ይስጥህ ትለዋለህ። ሰብር አድርግ፣ እንደዚህ አይደለም፣ እንደዚህማ አያስፈልግም፣ እንደዚህ ከሆንክማ አላህ አይወድልህም፣ ተጠናከር፣ ሰብር አድርግ ብለው ማረሳሳት ወደ ሌላ ሌላ ጨዋታ እያስገባህ እንዲጠነክር አድርገህ ሌላ ነገር ውስጥ ማስገባት። ሰዎች ግን ዛሬ ይሄ አይደለም የሚያደርጉት ያሉት። አይተህ እንደሆነ ያ ሀዘን እንዳይቋረጥ ያ ለቅሶ እንዳይቋረጥ ራሱ ምን እየተደረገ ነው ያለው? በተራ ተራ ማልቀስ፣ በተራ ተራ ከምሳ በኋላ፣ ከራት በኋላ፣ ከቁርስ በኋላ ማልቀስ፣ መጮህ ይመደባል፣ ይገዛል። ሰው የሚያስለቅስ ጯሂ የተባለ በየሰዓቱ እያረፈ ምን የሚል የሚቀሰቅስ ሀዘን። እንግዳ በገባ ቁጥር ያ እንግዳም ደግሞ እንደገና አስታዋሽ ይሆናል ለለቅሶ። ሰው የሰውን ሀዘን እያቃለለ ሳይሆን ሰው የሰውን ሀዘን የበለጠ እያነሳሳና ሰውን የበለጠ እያዳከመ ነው ያለው። ዛሬ አንተ ልጅህ ሞተ የምታየው ጀማዓ ለዚህ ለምሳሌ አሁን ይሄ ሁሉ የምታየው ጀማዓ ከማዕከላችን አንዱ ልጁ ቢሞትና ይሄ ሁሉ ጀማዓ ውጭ ወጣና ሰውየው እዚህ ቁጭ ብሏል። ከዛ በኋላ ትንሽ አነባ፣ አለቀሰ፣ ሀዘን ተሰማው። አንዱ ገባና ከዛ በኋላ فلان ابن فلان فلان ابن فلان አለቀሰ። 10 ደቂቃ 20 ደቂቃ ገባ። ይሄ ሰውዬ አብሮት አለቀሰ። ምን አለ? ቁጭ በል አለው። ቁጭ አለ። ከዛ በኋላ እንደው እንዲህ ነበረ እንዲህ ነበረ እንዲህ ነበረ። ከዛ ሁለተኛው ገባ። እሱም فلان ابن فلان فلان ابن فلان ቀወጠው። አሁንም ሶስቱ እንደገና ለቅሶ በለቅሶ የተወሰነ 20 ደቂቃ 30 ደቂቃ እንደገና አረፉ። ከዛ ሶስቱም ቁጭ አሉ። ፉላን እኮ ጥሩ ነበር፣ ፉላን እኮ ፉላን እኮ።
ባሉበት ሰዓት ገና ከለቅሶ እያረፉ እያለ ገና አራተኛው ይገባል። ፉላን ኢብኑ ፉላን፣ ፉላን ኢብኑ ፉላን። እንደገና አምስቱ ወይ አራቱ እንደገና ጩኸት። ያ ሰውዬ ልጅ የሞተበት ወይንም ሰው የሞተበት ሰውዬ ምን እየሆነ ነው ያለው? አሁን እነዚህ ሰዎች ሀዘኑን እያስታገሱ ነው ወይንም ምን እያደረጉት ነው ያሉት? አሁን ምን እያደረጉት ነው? እንዳያርፍ እያደረጉት እኮ ነው። ከመጮህ ከማልቀስ እንዳያርፍ ረፍት የለውም። ሰው በገባ ቁጥር መቼ ነው የሚያርፈው? ይሄ መቼ ነው የሚያርፈው? ትንሽ አልቅሶ ይህም ሲገባ አልቅሶ፣ ያም ሲገባ አልቅሶ፣ ያቺም ስትገባ አልቅሶ፣ አስለቃሿም ተራዋ ደርሶ ስትጮህ እሷም ጋር አልቅሶ፣ ሁሉም ሲገባ አልቅሶ፣ እያለቀሰ እያለቀሰ እንባ እስኪያልቅበት ድረስ አይኑ እስኪደርቅ እስኪቀላ እስኪታመም መጨረሻ ላይ ማታ ራሱን ሳይቆጣጠር እንቅልፍ እስኪወስደው ቁጭ ባለበት ቦታ ላይ የሚወድቅ አለ። በቃ ራሱን ስቶ ማለት ነው። ከለቅሶ ብዛት ይወድቃል። አያቅም፣ ራሱን ይስታል፣ ይተኛል ከድካሙ የተነሳ ማለት ነው። እንደዛም ሆኖ ሊለቁት ነው። እንግዳ መጣ፣ ተነስ ተነስ ተነስ፣ መጣ እንግዳ ተነስ፣ ይነሳል ደንግጦ እንደገና ያ ፉላን ኢብኑ ፉላን፣ እሱም እንደገና ፉላን። እረፍት የለም። ደከመ አምጡለት ቡና ይባላል፣ እንቅልፍ እንዳይወስደው ቡና። የሚጎርስ ከሆነ ደግሞ ሉሎ ምታ ይሉታል፣ ጫት ማለት ነው። ነቃ እንዲል ማለት ነው፣ ሀይ እንዲሆን የመጣውን ሁሉ እንዲያስተናግድ። አላህ አልሙስተዓን። ይሄ ነው የታዚያ ዓላማ። የታዚያው ዓላማ ይሄ ነው። በተቃራኒ ነበር የተፈለገው ሀዘን ማቃለል። ሀዘን ማቃለል ምንድነው? ያ ሰውዬ እንዳይጮህ ማድረግ፣ ያ ሰውዬ እንዳያለቅስ፣ ሟቹን እንዳያስታውስ ማረሳሳት። ከዚያ በኋላ ረስቷል፣ ተጠናክሯል፣ በርትቷል። ሀያ ወደ ሰላት አልጀማዓ ሂድ፣ ወደ ስራህ ቀጥል፣ አንተም ሟች ነህ፣ ለራስህ ማሰብ፣ ለሱም ዱዓ አድርግለት። ከዛ በኋላ ሁሉም خلاص አጠናክረናል፣ አላማቸውን አሳኩ መሄድ ነው። የቀረው ሰው እኔ አልደረስኩም፣ እኔ እንዲህ አልሆነም፣ እንዲህ ያለ ለራሱ ለማስመዝገብና አከሌ እንዲህ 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 እንዲባል ፋይል ውስጥ እንዲገባ አይደለም። خلاص የሚፈለገው ነገር ተሳክቷል። ባረከላሁ ፊክ። በመሰረቱ አማኝ ጠንካራ መሆን አለበት። ግን ምን ታደርገዋለህ? ጠንካራ ቢሆን አንድ ሰው ግን እንዲህ አይነት ህብረተሰብ ውስጥ እንዲህ አይነት ነገር ካለ ወላሂ ያዳክምሃል፣ ደካማ ያደርግሃል። አብሶ በተለይ ችግሩ ሲከሰት እነሱ የሚያደርጉት ነገር ያኔ ላትቃወመው ትችላለህ ወይ ላትችለው ትችላለህ። የታዚያ ዓላማ ምንድነው ቢባል የሟችን ሀዘን የሟች ቤተሰብን ሀዘን ማቃለል ነው። ይሄ ነው ዓላማው። ባረከላሁ ፊኩም። በታዚያ ቦታ ላይ የሚታዩ ስህተቶችም አሉ። ከነዚያ ስህተቶች ለምሳሌ ቢባል ኢንሻአላህ እዚህ ቦታ ላይ እናቁመው። ኢንሻአላህ በሚቀጥለው ቀሪውን እናያለን። هذا والله أعلم። ሰዓት ተንቢህ ነው። አንዳንድ ወንድሞች ለባለቤቶቻቸው ስስ የሆነ ኒቃብ ይገዛሉ፣ ፊታቸውን የሚያሳይ እና ነሲሃ ይደረግላቸው ነው የሚለው። ኢንሻአላህ አሳሳቢ የሆነ ነሲሃ ነው። ሰውየው ኒቃብ ሲገዛ ለባለቤቱ ያው ኸይርን አስቦላት ነው፣ ዋጅቧን እንድትወጣ ነው። ስለዚህ በደንብ ያንን ዋጅብ እንድትወጣ ጨርቁን መምረጥ መቻል አለብን። ፊት የማያሳይ ስስ ያልሆነ ጨርቅ ማለት ነው። ጥሩ ተንቢህ ነው። ጀዛኩሙላህ ኸይር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ።